ከዓለም ሕያዎች። ሳንካራ ወደ ስልጣን እንዲመጣ ምን ጥንካሬ ሆነው? ክፍል 3። ሰላም ሰላም፣ ጤና ይስጥልን ምርጥ አድማጭ ተመልካቾቻችን፣ እንዴት ናችሁልን? ይህ ፍሬቲዩብ ነው። በ17 ዓመቱ 1966 ወደ ውትድርናው ዓለም ከተቀላቀለ በኋላ ለጋ ዕድሜውን አእምሮውን እና ሰውነቱን ለማጠንከር በሀገሪቱ በወቅቱ ከውትድርና ሳይንስ ጎን ለጎን የሲቪል መምህራን የሚሰጡ የሳይንስና የጂኦግራፊ ትምህርት ላይ እንደ ሳንካራ አይነቱ ወጣት እንዲፈሩ ያደረገው የጂኦግራፊ አስተምሮ አዳማ ትራውሬ ተጽዕኖ አለበት። አዳማ ትራውሬ አቅም ያላቸውን የአፍሪካ ንቁ መምህራን ሲሆን የሳንካራ ጓደኞችን ማውጣት ችሏል። ጥሩ አእምሮ እንዳላቸው ያመነባቸውን ተማሪዎች ስለ መንግስት አመሰራረት ያጠጣቸውም ነበረ። ትራውሬ ግን ከቆይታ በኋላ ነው የሴኔጋል የአንድ ፓርቲ አባል መሆኑ የታወቀው። ሳንካራ ከትራውሬ በርካታ ትምህርቶችን ቀስሟል። ሀገሩ በርኮታ ባዘጋጀችው የማዳጋስካር ላይ በሚገኝ ወታደራዊ ተቋም scholarship አንደኛ በመሆን ፈተናውን በማለፍ ትምህርቱን ወደ ማዳጋስካር በመሄድ መማር ችሏል። ማዳጋስካር ላይ ከመደበኛ ወታደራዊ ትምህርት ውትድርና እና ልማትን በወረቀት ብቻ ሳይሆን ወደ መሬት እንዴት ማውረድ እንዳለበት ማንነቱን አፍርሶ ገነባ። ወታደራዊ ክህሎቱን አሳደገ። ፈረንሳይኛ ቋንቋ እውቀቱን አሳደገ። ተደምጦ አይጠገብም ይባላል የሳንካራ የፈረንሳይኛ አንደበቱ። የፈረንሳይኛ ንግግሩ አብዛኛው ፖለቲከኞች ይደመሙበታል። በንግግሩ ብቻ ሳይሆን በፖለቲካ እውቀቱ እሱ በጣም የሚደመሙበት ይባላል። ማዳጋስካር ላይ ባለው ወቅት በፈረንሳይ አፍቃሪ መንግስትና በህዝቡ መሀል አለመግባባት መጣ። የማዳጋስካር መንግስት ስልጣኑን አሳልፎ ለወታደር ሰጠ። በሰዓቱ ወታደራዊ ተቋሙ ሲማር የነበሩት ሳንካራና ማሊያዊ ጓደኛ ሆነው ወታደራዊ ኃይሉን አገዙት፣ አድናቆትም ተቸሩ። የማዳጋስካሩ ፕሬዝዳንት በአንድ ወቅት ጠርቷቸው አናገራቸው፣ አድናቆትም ቸራቸው። ስልጠናውን ጨርሶ ወደ እናት ሀገሩ ኡፐር ቮልታ ተመለሰ። በሰዓቱ ስልጣን የሚሰጥበት ጊዜ ላይ ነበር የተመለሰው። ሳንካራ የስልጣን ጥም አልነበረውም። ሀገሩን በወታደራዊ ኃይሉ እንዴት ማልማት እንዳለበት ነበር የሚጨነቀው። የትምህርት አቅሙ የተገነዘበው የሀገሪቱ የኡፐር ቮልታ መንግስት ሳንካራን ወስዶ በቦባ አውዲሲዮ የምልምል ወታደሮች ስልጠና ላይ ኃላፊነት ሰጠው። በማሰልጠኛ ተቋሙ ከውትድርና ትምህርት በተጨማሪ እሱ እንደተማረው የሲቪክስ ትምህርትን ጨምሮ ማስተማርና ማብቃት ጀመረ። ሳንካራ ባለው ልዩ ብቃት ፕሬዚዳንት ላሚዛና በ1976 አዲስ የተመሰረተው የጋና ድንበር አካባቢ በፖ ከተማ የዋና ኮማንዶ ማሰልጠኛ ውስጥ ዋና ሆኖ እንዲመራ አደረገው። ፕሬዚዳንት ላሚዛና በሙሉ እምነት ሾሙት። የትምህርት ፖሊሲውንም ያለማንም ፍቃድ በፖሊሲ የጀመረውን ማስቀጠል ጀመረ። ወታደራዊ ጠንካራ አቅም ያላቸውን ሰራዊቶች ወደ እርሱ እንዲላኩም አደረገ። ስልጠናው ከፍተኛ ኮማንዶ ስልጠና ስለነበረ እውቀትም መያዝ ስላለባቸው ስልጠናውን አጠንክሮ ቀጠለ። ነገር ግን ለሰልጣኞች የሚገዱ አሰልጣኝ ነበረ። ለወታደሩ የውሃ አቅርቦት ስላልነበረ ከእቃ አቅርቦት ኃይል ውጪ ሆኖ ግዢዎች ማድረግ ጀመረ። የሂሳብ ደብተር ስላልነበራቸውም በርካታ ወታደራዊ ኃይሎቹም ገንዘብ ስለሚያጠፉ በአቅራቢያ የሚገኝ ባንክ ላይ ቁጠባ እንዲማሩ አደረገ። የሲቪል ትምህርት መጽሐፍ ሲያጡም ወታደራዊ አሰልጣኞች ሄደው ከከተማ እንዲያመጡ የሚያደርግ ነበረ። ለ4 ዓመት ያክል የኮማንዶ ማዕከሉን የተለየ አደረገው። ይህን የነበረ የራሱን አስተሳሰብ ይህን ጠንካራ ወታደር ላይ እውቀቱን ያተመው የራሱን የሚላቸው ሰዎች እያፈራው በሰዓቱ ወታደር ከውትድርና አልፎ ልማትን እንዲረዱ አደረገ። በቀጣይ እሱ በሚሳተፍበት ጊታር መቺነት ላይ የሙዚቃ ቡድን መሰረተ። የዚህን ጊዜ ነው ሳንካራ ከግራ ዘመም ኃይሎች ጋር በመሆን ፖለቲካን መቅሰም ቻለ። ነገር ግን ከክርክር ውጪ ለሀገሩ ሕዝብ የሚጨነቅ ስለሌለ ወደ ራሱ ኃይል ተመልሶ የራሱን ኃይል በፖለቲካው ዘርፍ እንዲጠነክር አደረገ። ቶማስ ሳንካራ በቀጣይ ምን አጋጠመው?